አምላክ አሜን። የተከበሩ የሀገረ ስብከቱ ስራ አስኪያጅ፣ ክቡራን የአድባራት አስተዳዳሪዎች፣ ሰባኪያነ ወንጌል፣ መዘምራን፣ እናቶች፣ አባቶች፣ ወንድሞችና እህቶች ሁላችሁም እግዚአብሔር አምላክ እሱ ቅዱስ ፈቃዱ ሆኖ ከ3 ወር በፊት በሰጠነው ቀጠሮ መሰረት ለቀጠሮ አብቅቶን በዚህ ዕለት በሀገረ ስብከቱ ስም የተዘጋጀውን ጉባኤ ተካፍለናል። እዚህ ላደረሰን አምላክ ክብርና ምስጋና ለሱ ይሁን። በዚህ አገልግሎት ከፍተኛ አስተዋጽኦ ተሳትፎ ያደረጉትን የአድባራት አስተዳዳሪዎች፣ ሰባኪያነ ወንጌል እጅግ በጣም ላመሰግናቸው እወዳለሁ። ለበዓሉ ከማዘጋጀትም አልፎ ደግሞ ዛሬ የአስተዋጽኦ ግንባር ቀደሞች ሆነው ትልቅ ያላቸውን ለዚህ አገልግሎት ለዚህ የተቀደሰ ዓላማ ያላቸውን ፍቅር ነው የገለጡት እና በዚህ የተሳተፋችሁ ምዕመናን ምዕመናት ሁላችሁም የሰውን ዋጋ የማያስቀር አምላክ ዋጋችሁን እጥፍ ድርብ አድርጎ ይክፈላችሁ፣ ቤታችሁን በበረከት ይምላላችሁ፣ ልጆቻችሁን ባርኮ ቀድሶ ለፍሬና ለቁም ነገር ያብቃላችሁ። እንግዲህ ዋናው ዓላማችን ይሄው ነው። ወንጌል እንዲስፋፋ ማድረግ ነው። ወንጌል ከተሰበከ የራቀው ይቀርባል፣ የተኛው ይነቃል፣ የደከመው ይበረታል። ስለ ሰው ሁሉ ወደ ማስተዋል ወደ ልቦናው ይመለሳል። ምንም ከሀገራችን ብንርቅ ሀገራችንን አንረሳም። ምንም ከሀገራችን ብንርቅ በሀገራችን ያለችውን ቤተ ክርስቲያን እናት ቤተ ክርስቲያንን አንረሳም። የቤተ ክርስቲያኒቱ ደግሞ ከእግዚአብሔር በታች ለቤተ ክርስቲያን የተሰጡ ጠባቂዎች፣ ለመንጋው ኃላፊነት የተሰጠባቸው ሊቃነ ጳጳሳት ቅዱስ ሲኖዶስን ልንዘነጋ አንችልም። ሰው በባህሪው የራሱ የሆነ መገለጫ ሊኖረው ይችላል። እኛ ግን ቃላቸውን ሰምተን ቤተ ክርስቲያኒቱን መጠበቅ፣ ማስጠበቅ፣ የራቀውን ማቅረብ ስራችን ነው። ስለዚህ የዚህ ሀገረ ስብከትም ዋና ዓላማው እኔም ወደዚህ ሀገረ ስብከት ከመጣሁበት ጊዜ ጀምሮ ዋና ዓላማዬ የተበታተኑትን አብያተ ክርስቲያናት ወደ አንድ መንፈስ የማምጣት ስራ መስራት ነው ያለብን። የራቁትን እንግዲህ እንደምትሰሙት ብዙ ብዙ ይነገራል። በውጭ ሲኖዶስ፣ በሀገር ውስጥ ሲኖዶስ፣ ገለልተኛ የግልም አለ፣ የግል ቤተ ክርስቲያንም አለ። በግል የሚተዳደሩ በግል ያላቸው ቤተክርስቲያን የግል ሁሉ አለ እና እነዚህን በማወቅም ባለማወቅም በዚህ መልክ የተበታተኑትን መንጎች ወደ በረቱ የማስገባት ስራ ነው። በመራገም፣ በማውገዝ፣ በማስፈራራት፣ በመሳደብ ማራቅ ሳይሆን ቀርቦ በማስረዳት ወደ አንድነቱ እንዲመጡ የማድረግ ስራ እየሰራን ነው የምንገኘው። በዚህ አሁን በአጭር ጊዜ ውስጥ እንግዲህ ሶስት አብያተ ክርስቲያናት አሁን እንግዲህ ቅድም እንደሰማችሁት በዚህ በከተማ ሁለት ዑራኤል ቤተክርስቲያን፣ አንዱ ዑራኤል ወሩፋኤል የሚባል አለ። እንደዚሁ ገለልተኛ ይሁን የግል ይሁን አላውቅም። ሌላ ደግሞ ዑራኤል አለ። እንዲሁ አንድ ዓመት የሆነው ከሰዎቹ ጋር በመቀራረብ ከእናት ቤተክርስቲያን ጋር አንድነት መሆኑ የሚጠቅማቸው መሆኑን በመምከር ከኛ ካህናትን ሄዳችሁ አገልግሉ እያልን እንዲሁ እየለመንን እያስተባበር አሁን ደብዳቤ ጽፈው ወደ እኔ ቀርበው እሺ ከኢትዮጵያ ቤተክርስቲያን ጋር እንሰራለን፣ በቅዱስ ሲኖዶስ ስር ሆነን መመሪያ እንቀበላለን ብለው እኔም በደስታ ተቀብያቸው ነገ ደግሞ አሁን በዓል ስለሚያከብሩ ልዑካን ሄደው በዚያ እንዲያከብሩ መድበንላቸዋል። ይህ እንግዲህ በማቅረብ የተገኘ፣ በመቀራረብ የተገኘ፣ በመወያየት የተገኘ ነው። እንዲሁ ባለፈውም የሻርለት የሚገኘው የሥላሴ ቅድስት የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንዲሁ በገለልተኝነት የነበረ እነሱም ጋር እንዲህ ከምዕመናኑ ከካህኑ ተማክረን በአንድ ወጥ የሆነ ስርዓት እንዲኖሩ ከኢትዮጵያ ቤተክርስቲያን ጋር አብረን እንድንሰራ አድርገን ሕዝቡ ፊት አውጀን አሳምነን መክረን ባለፈው ትልቅ ስራ ነው የተሰራው። እንዲሁ አሁንም በዚያው በአትላንታ የመድኃኔዓለም ቤተክርስቲያን የተቋቋመ በሀገረ ስብከቱ ስር እንዲሆን ከካህኑና ከመሰረቱት ምዕመናን ጋር ተነጋግረን ደብዳቤ ጽፈው እኔም ተቀብያችኋለሁ ብዬ አጽድቄ ሰድጄላችኋለሁ። አራተኛ ደግሞ በስልክ እየተነጋገርን ከካህኑ ከምዕመናኑ ጋር ሲያትል ውስጥ የሚገኝ የመድኃኔዓለም ቤተ ክርስቲያን እንዲሁ ብቸኛ ሆኖ ከዚያም ከዛም ከማንም አልነበረም። እነሱን መክረን ደብረ ቁስቋም ቅድስት ማርያም ቤተ ክርስቲያን ነበረችን። እዚያ ካህኑም ህዝቡም ሄደው እንዲገቡና ሁለቱም ጋር ያሉት አነስ አነስ ያሉ ህዝቦች ስለሆኑ መከፋፈሉ የማይጠቅም ስለሆነ ወደ አንድ ቤተ ክርስቲያን አድርገው መድኃኔዓለም ከእመቤታችን ከእናቱ ጋር እንዲሆን በዚያው ሁለቱም ታቦታት በአንድ ቦታ እንዲሆኑ አድርገን ከሁለት ትናንሽ ቤተ ክርስቲያን ወደ አንድ ሰፊ ቤተ ክርስቲያን እንዲለወጡ አድርገን አጽድቀን እነሱም ባለፈው የሆሳዕና አንድነታቸውን አረጋግጠው ካህናቱም ህዝቡም በአንድነት ሆነው ቀድሰው አገልግለዋል። ይህ እንግዲህ የሀገረ ስብከቱ የስራ ፍሬ ውጤት ነው። ስለዚህ ይሄ ይጠቅማል። ቤተ ክርስቲያን ጠባቂዎቿ እንግዲህ የተሰጠው በሕግ በሲኖዶስ ጥላ ስር ስትሆን ነው የምትጠበቀው። አለበለዚያ የዚህ ሀገር ቤተ ክርስቲያን ወደፊት በእንደዚሁ አይነት ባልሆነ መንገድ ከቀጠለ አደጋው እየበዛ ነው የሚሄደው፣ ፈተናው እየበዛ ነው የሚሄደው። ምክንያቱም እኛ ኦርቶዶክስ እኛ ብቻ ሳንሆን እንግዲህ በዚህ ሀገር ብዙ ኦርቶዶክሶች ታውቃላችሁ። የግብጾቹ አሉ፣ አርመኖቹ አሉ፣ ሶሪያዎቹ አሉ፣ ህንዶቹ አሉ። ከኛ ውጭ ደግሞ በኦርቶዶክስ ደግሞ የሚጠሩት የግሪኮቹ አሉ፣ የራሻዎቹ አሉ። በጠቅላላ በዚህ በኦርቶዶክስ የሚጠሩት ላቲኖቹ፣ ካቶሊኮቹ ሳይቀሩ ቤተ ክርስቲያን ያለ ጳጳስ አይመሰርቱም። ቤተ ክርስቲያን ያለ ጳጳስ አትመራም። የግድ አስፈላጊ ነው። ስርዓቱ የሚፈጸመው በዚያ ነው። ከጳጳስ የተለየች ቤተ ክርስቲያን የትም ቦታ በኦርቶዶክስም ፕሮቴስታንት ዓለም ካልሆነ በስተቀር የለም። ስለዚህ በማወቅም ባለማወቅም የባከኑትን መሰብሰብ ደግሞ የእኛ ፈንታ ነው። እኛ ደግሞ ስንሰበስብ እንደዚህ እንግዲህ በፍቅር ራስን ዝቅ በማድረግ በትህትና በመቆጣት በማስደንገጥ ሳይሆን ይህን እንግዲህ የማቀራረብ ስራ ነው እየሰራን ያለ ነው። እንግዲህ ህዝቡ የሚቀራረብበትን፣ አብያተ ክርስቲያናቱ የሚቀራረቡበትን፣ ወደ አንድነት የሚመጡበትን መንገድ ነው እያዘጋጀን ያለ ነው። አሁን ከፊታችን ደግሞ የአንድነታችን መገለጫ ከሆኑት አበይት በዓላት አንዱ መስቀል ነው። መስቀልም እየደረሰ ነው። ይኸው እንግዲህ እዚህ ነው ያሉት የደብረ አለቆቹ። እግረ መንገዴን ማሳሰቢያ ለእነሱ እየሰጠሁ ነው። ከአሁኑ ጀምሮ የት ቦታ እንደሚከበር በእንዴት ያለ ስርዓት እንደምናከብረው አስተዳዳሪዎች ተገናኝታችሁ ልትወስኑ ይገባችኋል። ህዝቡን በአንድነት ሰብስበን የምናገለግልበት የምናስተምርበት እሱ ራሱ አንዱ ትልቁ ጉባኤ ነው። ስለዚህ ይሄ ሁሉ ስራ ሀገረ ስብከቱ ካለ በመቀራረብ አቀራራቢዎች ነን። እንግዲህ እኛ አገናኞች ነን። አዎ ከዚህ በፊት ነግሬያችሁ የለም እንዲያው ፕሬዚዳንት ግርማ ወልደ ጊዮርጊስ ጋዜጠኛ ስራው ምንድን ነው ብሎ ሲጠይቃቸው የእኔ ስራ መስተፋቀር ነኝ አሉ። እንግዲህ ስራዬ መስተፋቀር ነኝ አሉ። እንግዲህ የእኛም ስራ ይሄ ነው። ከዚያ በተረፈ እኔ እንደው የምፈርጥበት የምቆርጥበት ቤተክርስቲያን የለም። ልማዘን አሁን ምንድን ነኝ? ጥርስ የሌለው አንበሳ፣ ጥርስ የለኝም እኔ። ስለዚህ እንዲሁ በዓይኔ ቁልጭ ቁልጭ እያልኩ ባካችሁ እያልኩ ካህናቱን ተስማሙልን፣ ተፋቀሩልን፣ ተዋደዱልን እያልን ካልሆነ በስተቀር ሕጋዊ እርምጃ የምንወስድበት ሰው የለም እዚህ። ስለዚህ ያለ ሕግ የተመሰረተን አገር በሕግ እመራሃለሁ ስል አገሩ ስላችሁ ደግሞ አሜሪካ ነው የእኛ ቤተክርስቲያን ያለ ሕግ ዝም ብሎ ወፍ ዘራሽ የሆነውን ነገር በአንድ ጀንበር ነጋሪት መጥቶ ሕግ ውስጥ መክተት አስቸጋሪ ነው። ግን በፍቅር በመደማመጥ በመቻቻል የተፈለገውን ስራ መስራት እንችላለን። ስለዚህ በእውነቱ እነዚህ ካህናት ለዚህ ከተማ እንቁዎች ናቸው፣ ፈርጦች ናቸው። ወንጌላውያኑ የታደለ ከተማ ነው እና አይሮፕላኑ እዚህ ስለሆነ መጀመሪያ የሚያርፈው እዚሁ በዲሲ ፍቅር ተጠልፈው የቀሩ ሰባኪያን ቀዳሲያን ናቸው። ብዙ state አሁንም ድረስ አንድ ቄስ አንድ ዲያቆን ብቻቸውን የሚቀድሱበት አለ። አሁን ኦክላሃማ አንድ ቄስ አንድ ዲያቆን ነበሩ። ትናንትና ደውለው ኧረ ዲያቆኑ ለትምህርት ሌላ ሀገር ሄደ ብቻዬን ቀረሁ ዲያቆን ፈልግልኝ አሉ። እንዲህም የባሰበት አለ። እዚህ ደግሞ በአንዳንድ መቅደስ አንድ መቅደስ የሶስት ሰሞነኛ ካህናት ያሉበት አለ። ይህ መታደል ነው፣ ካወቅንበት ነው። ምዕመናን ከተረዳነው ከገባን ነው። እግዚአብሔር የሰጠንን ጸጋ መጠቀም ከቻልንበት ነው። ስለዚህ ይህንን ፍቅር ለማበረታት ነው ሀገረ ስብከቱ ቢኖር ቢጠነክር፣ ጽሕፈት ቤት ቢኖረን፣ እንደ ልባችን ስራ ለመስራት የምንንቀሳቀስበት በቂ ባጀት ቢኖረን፣ እንግዲህ እናንተ ናችሁ ምን እናድርግ፣ ለሀገረ ስብከቱ ምን እንስራ ብላችሁ ማለት ይገባችኋል። መተባበር ይኖርባችኋል። በጉልበታችሁ፣ በገንዘባችሁ፣ በጸሎታችሁ የሁላችሁም እርዳታ አስፈላጊ ስለሆነ ወደፊትም እንግዲህ ጉባኤ እየሰፋ እየቀጠለ ይሄዳል። በርቱ። እግዚአብሔር ይስጣችሁ፣ እግዚአብሔር ያበርታችሁ። መጪውንም ደግሞ የእመቤታችን ጾመ ፍልሰታን የበረከት የድህነት የኃጢአት ማስተስሪያ ያደርግልን አምላካችን። አሁንም ቃል የገባችሁ pledge የፈረማችሁ ሁሉ ያው የዚህ ሀገረ ስብከቱ ገንዘብ ያዣችን የዚህ የቨርጂኒያ ሊቀ ካህን ናቸው። መልአከ ገነት አባ ዘጌ ታውቋቸዋላችሁ። እነሱም የማያውቁት ያለ አይመስለኝም። አባ ዘጌ የቅዱስ ጊዮርጊስ አገልጋይ አስተዳዳሪ ናቸው። እሳቸው ናቸው ግምጃ ቤታችን። ስለዚህ pledge ኡን እሳቸው ናቸው የሚፈርሙላችሁ። ሃሎ ሲባል እሳቸው መሆናቸውን ይግባችሁ፣ ለእሳቸው ትልካላችሁ። በቼክ የምትሰዱ ሰዎች EOTC Diocese ብላችሁ፣ EOTC ያው በምህጻረ ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ Diocese ያው ሀገረ ስብከት ማለት ነው። EOTC Diocese ብላችሁ ቼኩን ጽፋችሁ በእሳቸው አድራሻ ከሰጧችሁ መገናኘት ባትችሉ ለእሳቸው mail ካደረጋችሁ በዛ አድራሻ ለእናንተ ደግሞ እሳቸው ደረሰኝ ይሰዳሉ። በእንዲሁ አይነት ደግሞ ቀጣዩ ፕሮግራም የተጠናከረና የተሻለ ይሆናል ብለን ተስፋ እናደርጋለን። እንግዲህ ነገ ሰንበት ነው፣ ይበቃናል። እግዚአብሔር አምላክ ሰዓቱን ጊዜውን ቦታውን አዘጋጅቶ ስለሰጠን እናመሰግነዋለን። ይህንንም ቤተ ክርስቲያን ይኸው ሊቀ ብርሃን ቀሲስ ይስሐቅ የእሳቸው የሚያስተዳድሩት በዚህ ቦታ በክራይ እሑዱን የሚያገለግሉበት ነው። ቦታውንም አመቻችተው አስፈቅደው በዚህ ቦታ እንድንገለገል ያደረጉን እሳቸው ናቸው። እሳቸውንም በሀገረ ስብከቱና በራሴ ስም እሳቸውና እሳቸውን የሚተባበሩት ሁሉ እጅግ ከልብ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ቀጣዩ የ3 ወር ስብሰባችን ያው በጊዜው ይገለጣል፣ የት እንደምናደርገው። ዞሮ ዞሮ ከአሁን በኋላ የምናደርጋቸው ሁሉ በአብያተ ክርስቲያኖቻችን ነው የሚሆነው። በዚሁ አይነት ይቀጥላል። እንግዲህ ደግሞ እንዲሁ በሰፊው በትልቁ በዓላችን በመስቀል እንዲያገናኘን የዛ በዓል ተካፋዮች እንዲያደርገን ፈቃዱ ይሁንልን። መዓልቱን ይባርከን፣ ሌሊቱን ይባርክልን። ከእመቤታችን ረድኤቷን በረከቷን እንዲያሳድርብን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነት እንደሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ ሴቶች ሁላችንም ከኃጢአት የተፈታን ነጻ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ የክርስቲያን ወገኖችህን ንስሐ ተቀበል። ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም